በሀገራችን ውስጥ ከቅርብ ጊዜ ጀምሮ ዝርፊያ እጅግ በጣም እየተበራከተ ይገኛል። በ social media ዎች በተለይም ደግሞ በቲክቶክ ላይ ከቅርብ ጊዜ ወዲህ ብዙ ሰዎች ተዘረፍኩ ሲሉ ይደመጣሉ። አብዛኞቹ ሌቦች የሚዘርፉበት መንገድ የተለያየ ቢሆንም ግን በሌላ የዓለማችን ክፍል ላይ ቆየት ብሎ የተጀመረ ነገር ግን በኢትዮጵያ ውስጥ ከቅርብ ጊዜ የጀመረ አንድ ነገር አለ። ይህም የዝርፊያ ስልት ማደንዘዝ ይባላል። ብዙ ሰዎችን ስንመለከት ወይም ደግሞ ስንጠይቃቸው የተዘረፉበትን መንገድ እነሱም ሲያስረዱን ከነካኝ በኋላ ወይም ደግሞ ካደነዘዘኝ በኋላ የተፈጠረውን ነገር አላቅም፣ ያለኝን ንብረት በሙሉ ዘርፎኝ ሄደ። ሌሎቹ ደግሞ ዱቄት የሚመስል ነገር እፍ ሲልብኝ ያቺን ብቻ ነው ማስታውሰው፣ ከዛ በኋላ ያለውን ነገር አላስታውስም፣ ከዛም የያዝኩትን እቃ በሙሉ ተዘረፍኩ ሲሉ ይደመጣሉ። ይህ በማደንዘዝ ሰዎችን የሚቀበሉበት ዘዴ አደገኛ የሆነ ዛፍን በመጠቀም ነው። ይህ አደገኛ ዛፍ ምን እንደሆነና ከዚህም ደግሞ በተወሰነ መልኩ ራሳችሁን እንዴት መከላከል እንደምትችሉ በዚህ ቪዲዮ ላይ እናያለን። ይህንን ቪዲዮም ለብዙዎች ስለሚጠቅም share በማድረግና comment ላይ ደግሞ የተሰማችሁን ነገር በመጻፍ እናም like በማድረግ ይህንን ቪዲዮ ጀምሩት። ብዙዎች እንዴት እንደተዘረፉ አያውቁም። ከተዘረፉ በኋላም ራሳቸውን አልባሌ ቦታ ላይ ወድቀው እንዲሁም ተደፍረው ያገኙታል። ብዙዎችም ደግሞ በቆሙበት የያዙትን ነገር በመደንዘዝ ለሌባው አሳልፈው ይሰጣሉ። ቡሩ ዳንጋ ወይም ደግሞ በሳይንሳዊ ስሙ ስኮፖላማይን ይባላል። በቅጽል ስሙ ደግሞ the devil's breath ይባላል። ማለትም ደግሞ የሰይጣን ትንፋሽ በመባል ይታወቃል። ለዚህ ሁሉ ችግር መሰረቱ የሆነው ይህ ዛፍ ነው። ይህም ዛፍ የዓለማችን እጅግ በጣም አደገኛና አደንዛዥ ዛፍ ነው። ይህ አደንዛዥ እጽም ከሌሎች የሚለየው ይህንን የሚጠቀሙ ሰዎች ራሳቸውን ለማዝናናት ሳይሆን ሌላው ላይ ጉዳት ለማድረስ ወይም ደግሞ ለመዝረፍ ነው። ይህንን እጽም ሰዎች ይጠቀሙት የነበረው ለመድኃኒትነት፣ የእንቅስቃሴ ችግር ላለበትና እንዲሁም ደግሞ ከ surgery በፊት ምራቅን ለመቀነስ ይጠቅማል። ይህ እጽ በከፍተኛ ሁኔታ ከተወሰደ ራስን እስከ መሳት ብሎም ደግሞ ሕይወትን እስከ መቅጠፍ ድረስ ይደርሳል። ቡሩንዳንጋ ወይም ደግሞ የሰይጣን ትንፋሽ የተባለው ይህ ዛፍ ኮሎምቢያ ላይ ቦራቼሮ ከተባለ ዛፍ የሚበቅል ሲሆን ይህም እጽ ከተፈጨ በኋላ ይታሸግና በዛ ሀገር ያሉ ሌቦች ለሚፈልጉት ዓላማ ያውሉታል። በኮሎምቢያ ያሉ ሰዎችም ይህንን እጽ ከዝርፊያ ባሻገር ለራሳቸው ይጠቀሙታል። ይህንን እጽም አንድ ሰው በከፍተኛ ሁኔታ በሚጠቀምበት ሰዓት ከአይምሮ ውጪ የሆኑ ምስሎችን፣ እውነተኛ ዓለም ውስጥ የሌሉ ነገሮችን የሚያሳይ ሲሆን ሌላ ደግሞ አስፈሪ የሆኑ ምስሎች አይምሯችን ላይ እንዲፈጠሩ ያደርጋል። ይህ እጽም በከፍተኛ dose ሲወሰድ እስከ ሞት ድረስ ያደርሳል። ሌባው ግለሰብም ይህንን እጽ በመጠቀም አንድን ሰው ካደነዘዘ በኋላ የሚፈልገውን ነገር ይወስዳል። ምክንያቱም ይህ እጽ ተጠቂው ሰው የሆነበትን በሙሉ እንዳያስታውስ ስለሚያደርግ ነው። ሌቦች በሶስት አይነት መልኩ በዚህ እጽ በመጠቀም ሰዎችን ይዘርፋሉ። የመጀመሪያው ይህንን እጽ በማስነካት ሲሆን በምትነኩበት ጊዜ እጅግ በጣም አደገኛ ስለሆነ ወዲያውኑ ይቆጣጠራቸዋል። እናም የሆነውን ነገር ማስታወስ አትችሉም። ሁለተኛ ነገር ደግሞ ይህንን እጽ በእጃቸው በመያዝ እናንተ ላይ እፍ ካሉባችሁ በኋላ የተፈጠረውን ነገር አታስታውሱም። ሶስተኛው ደግሞ የምትጠጡት ነገር ላይ ወይም ደግሞ የምትበሉት ነገር ላይ ይህንን ዱቄት በመጨመር በተለያዩ ሰው በሚሰበሰብባቸው ሆቴሎች ውስጥ ሊዘርፏችሁ ይችላሉ። ይህንን እጽ በመጠቀም ኢትዮጵያ ሀገራችን ውስጥ ብቻ ሳይሆን በሌሎች ዓለማት ላይም እጅግ በጣም የተስፋፋ ነገር ነው። ቱሪስቶችም ወደ ሌላ ሀገር በሚሄዱ ሰዓት እንደዚህ አይነት የዝርፊያ አይነት አለ በማለት የሀገሪቱ ሰዎች ቱሪስቶችን ይመክራሉ። እናም ከዚህ በተወሰነ መልኩ ራሳችሁን ለመጠበቅ ማድረግ ያለባችሁ አንደኛ የማታውቁትን ሰው በፍጹም መጨበጥ የለባችሁም። ሁለተኛ ደግሞ ማንኛውንም አይነት እቃ ወረቀትም ሆነ የተለያየ ነገር ከሰው በፍጹም እንዳትቀበሉ። ሰሞኑን ደግሞ የጀመሩት አንድ የዝርፊያ አይነት አለ። የራሳቸውን ብር ይጥሉና እናንተ መልሳችሁ ስታነሱት ያንን ኬሚካል እሱ ላይ በማድረግ አንስታችሁ ልትሰጧቸው ስትሉ ትደነዝዛላችሁ ማለት ነው። ሌላ ደግሞ ማድረግ ያለባችሁ ጥንቃቄ የማታውቁትን ሰው ስታወሩ የተወሰነ ከሰውየው ራቅ ብላችሁ መሆን አለበት። ሌላኛው ደግሞ በተቻላችሁ አቅም ኪሳችሁ ውስጥ ከ500 ብር በላይ በ cash መያዝ የለባችሁም። ውጪ በምትወጡበት ሰዓትም የ button ስልክ ወይም ደግሞ ጠቅጠቅ ስልክ የሚባለውን ብትጠቀሙ ይመረጣል። ሌላ ደግሞ እንደ ማንኛውም ሰው ከቤት ስትወጡ ጸልያችሁ መውጣት እንዳትረሱ። ይህ ቪዲዮ ለሌላ ሰው ይጠቅማል ብላችሁ የምታስቡ ከሆነ share ማድረግ እንዳይረሳ። በየጊዜውም አሪፍ የሆኑ መረጃዎች እንዲደርሳችሁ ይህንን channel subscribe በማድረግ ቤተሰብ ይሁኑ። እስካሁን ስለተከታተላችሁኝ አመሰግናለሁ። Bye።